ከሰሞኑ በአማራና በኦሮሚያ ክልል ያሉ የፖለቲካ ፓርቲዎችና የተለያዩ የህብረተሰብ አካላት በክልሎች ወቅታዊ የሰላም ሁኔታና የህዝቦች ግንኙነት ላይ ውይይት እያደረጉ ይገኛል። ሁለቱን ክልሎች የሚመሩት የአማራ ዲሞክራሲያዊ ድርጅት አዴፓና የኦሮሞ ዲሞክራሲያዊ ድርጅት ኦዲፒ በስራ አስፈጻሚና በማዕከላዊ ኮሚቴ ደረጃ ያሉ አመራሮች ከሰሞኑ ምክክር አድርገዋል። ውይይቱ በሁለቱ ክልል ባለሀብቶች፣ ምሁራን፣ የሀገር ሽማግሌዎችና አባገዳዎች ደረጃን በመካሄድ ላይ ይገኛል። የዚህ አካል የሆነ ውይይትም ሁለቱን ክልሎች እየመሩ ያሉ ፓርቲዎችን ጨምሮ በክልሉ በሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲ አመራሮች መካከልም ተካሂዷል። በዚህ ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉትም ውይይቱ በሁለቱ ክልል ህዝቦች መካከል ቅራኔ ሳይፈጠር በፓርቲዎች መካከል ያሉ ልዩነቶችን በውይይት ብቻ የሚፈቱበት መንገድ ለመፍጠር ያለመ ነው።
በሁለቱ ክልሎች እና በሁለቱ ህዝቦች መካከል ከቅርብ ጊዜ ወዲህ በእነሱ ምክንያት በሌሎችም ኃይሎች ምክንያት መቃቃር፣ ጠብ፣ ግጭት፣ የሰዎች ህይወት መጥፋት እየተባባሰ መጥቷል። ይህን በመንግስት ደረጃ ክልሎቹን እየመሩ ያሉት ፓርቲዎች ውይይት አድርገዋል። ነገር ግን አሳታፊ ፖለቲካ እያካሄድን ስለሆነ በኦሮሚያ በኩል ያሉ የሚፎካከሩ ፓርቲዎች፣ በአማራ ክልልም ያሉ የሚፎካከሩ ፓርቲዎች፣ አሁን ስልጣን ላይ ያሉ የሚሆኑ ነገ ስልጣን ለመያዝ የሚሰሩ፣ የሁለቱ ህዝቦች ሰላም tactical ስላልሆነ ዛሬም ነገም ከነገ ወዲያም አስፈላጊ በመሆኑ እና የጋራ አጀንዳም ስለሆነ በጉዳዩ ላይ ያለን ምልከታ ተነጋግረን እንዴት ነው በህዝቦች መካከል ቅራኔ ሳይፈጠር አብሮ መኖር መዝለቅ የሚቻለው፣ ምናልባት political ቅራኔዎች ካሉ የሰው ህይወት ሳይጠፋ በንግግር፣ የታሪክ ቅራኔዎች ካሉ የሰው ህይወት ሳይጠፋ ንብረት ሳይወድም በንግግር የሚሆንበትና በዚያ ንግግር ሰዎች እየተማማሩ አብሮ መኖርን የሚያጠናክሩበትን መንገድ ለመፍጠር በመንግስት ካደረግነው ውይይት በተጨማሪ ከእናንተ ጋር መነጋገር ያስፈልጋል ብለን ነው።
አሁን በአገሪቱ ባሉ ፓርቲዎች መካከል ሊኖር የሚገባው የግንኙነት አግባብ በግልጽ ባለመታወቁ ለዜጎች ሞት ምክንያት እየሆነ ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
ኢትዮጵያ ውስጥ እንደምታውቁት የጨዋታ ህጉ በሚጫወቱትም በሚያዩትም ሰዎች በደንብ የታወቀ አይደለም። በጨዋታው ሜዳ ያሉ ሰዎችም ህጉን በትክክል አያውቁትም፣ ተመልካቾቹም እንደዚሁ። በዚህ ምክንያት ብዙ ጊዜ የሚፈጠሩ አደጋዎች የሰው ህይወት የሚያጠፉ፣ ንብረት የሚያወድሙ እና በዋዛ ፈዛዛ የሚታለፉ እየሆነ ነው። ይህን እያደረገ ያለው አንዱ የአንደኛውን ቁስል በትክክል አለመገንዘብ። በአማራ ክልል የሚንቀሳቀሱ ፓርቲዎች ኦሮሚያ ክልል ሄደው ኦሮሚያ ክልል ያለውን ብሶትና ቅራኔ የሚያውቁበት እድል ቢፈጠር፣ ኦሮሚያ ክልል ያሉ ፓርቲዎች አማራ ክልል ያለውን መሰል pain የሚያውቁበት እድል ቢፈጠር፣ ምናልባት ነገ በጥምር መንግስት ብትሆኑ ወይም አብራችሁ የምትሰሩበት chance ቢፈጠር ምንም የማይተዋወቅ ለረዥም ዓመታት ፖለቲካ ውስጥ የቆየ ድርጅት ከምንሆን አልፎ አልፎ በጋራ አጀንዳዎች ላይ እየተነጋገርን ለህዝቦች ሰላም፣ ለህዝቦች አንድነት እና አብሮነት ምክክር ማድረግ ይሻላል በሚል ነው የዛሬው መድረክ የጠራነው።
በቀጣይም በፖለቲካ ፓርቲዎች መካከል የሚደረጉ መሰል ፎረሞች በሌሎች ክልሎችም እንዲሰፉ የሚደረግ ይሆናልም ብለዋል። የአማራና ኦሮሚያ ገዢ ፓርቲዎችን ጨምሮ በክልሉ የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች በጋራ ውይይታቸውም ሀገራዊ አንድነትን አስጠብቆ መሄድ፣ የሴራ ፖለቲካን ማስወገድ እንዲሁም ልዩነቶችን ከጉልበት ይልቅ በውይይት መፍታት በሚቻልባቸው ጉዳዮች ላይ መወያየታቸውን የፕሬስ ሴክሬታሪያቱ ኃላፊ ንጉሱ ጥላሁን ተናግረዋል።
በአስቸኳይ የሚታዩትን ችግሮች ለማስቆም ሁሉንም አማራጮች መጠቀም እና ሕግና ስርዓትን የማስከበር ጉዳይ የሁሉም ፓርቲዎች አጀንዳ መሆኑን አንድ፣ ሁለተኛ የህብረተሰቡን ግንኙነት የሚያሻክሩትን ነገሮች መግታት ብቻ ሳይሆን በህብረተሰቡ አብሮነት ላይ በትብብር ለመስራትና የተለያዩ የህብረተሰብ ክፍሎች ይህንን ኃላፊነታቸውን እንዲወጡ ለማድረግ ፓርቲዎቹ የየድርሻቸውን ሚና መጫወት እንዳለባቸው ብቻ ሳይሆን ህብረተሰቡንም ማስተባበር እንዳለባቸው፣ የአንዱን ህዝብ ወይም ደግሞ የአንዱን ፓርቲ አባላት ወይም ደግሞ ተከታይ ህብረተሰብ ሞራል፣ ስሜት የሚነኩ ማናቸውም ድርጊቶችና ንግግሮች ጭምር መቆጠብና ችግሮችን ለመፍታት መተባበር እንደሚገባም በሀሳብ የተነሱ ነው።
ውይይቱ በቀጣይም በሁለቱ ክልል የተለያዩ የህብረተሰብ ተወካዮች መካከል መካሄዱ የሚቀጥል ይሆናል።